روضة الأنوار في سيرة النبي المختار صلى الله عليه وسلم. روضة الأنوار في سيرة النبي المختار، تأليف فضيلة الشيخ صفي الرحمن المباركفوري رحمه الله تعالى.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين، نبينا محمد بن عبد الله وعلى آله وصحبه وسلم أجمعين. وبعد، أيها الأحبة في الله، السلام عليكم ورحمة الله وبركاته. ውድና የተከበራችሁ ወንድምና እህቶቼ እንደምን አድራችሁ ዋላችሁ? እንደተለመደው ሶስተኛ ቁጥር 3ን ደግሞ ዛሬ ለማየት እንሞክራለን ማለት ነው። በትናንትናው በቁጥር 2 ደረሳችን የረሱል አለይሂ ሰላቱ ወሰላም አባት አብዱላህ ኢብኑ አብዱል ሙጠሊብ ወደ ሻም ሂደው ሲመለሱ በመዲና ዳሩል ናቢጋ በምትባል ቦታ ነበር ቀብራቸው የተፈጸመው። ይህም ረሱል አለይሂ ሰላቱ ወሰላም በሶሂሁ ቀውል ታይወለዱ በስተፊት ነበር። ይህን በማለት ነበር ያቆምነው። ዛሬ ደግሞ ረሱል አለይሂ ሰላቱ ወሰላም መቼ ተወለዱ ወየት ተወለዱ ያለውን ለማየት እንሞክራለን። እንዲሁም የጠቡት ማን እንደጠቡ እንዴት እንደሆነ አስተዳደጋቸውም እስከቻልን ድረስ ለማየት እንሞክራለን ማለት ነው። ولد رسول الله صلى الله عليه وسلم بشعب بني هاشم في مكة። ረሱል አለይሂ ሰላቱ ወሰላም የተወለዱት በበኑ ሐሽም ሻዕብ ውስጥ ጀማዓ ውስጥ መካ ተልሙከረማ ነው። ሻዕብ ተሆነ ጀማዓ አልጀማዓቱል ከቢራ ፈውቀል ቀቢላ ሻዕብ ይባላል። ጀምዑ ሹዑብ ነው። ሽዕብ ተሆነ ወንዝ ዋዱን በይነል ጀበለይኒ ነው። ጀምዑ ሻዕብ ነው። ይለያያሉ ሁላቸውም ቢሆኑ። በበኑ ሐሽም ቀበሌ ውስጥ ወይንም አሉበት አካባቢ ተወለደ። ሶቢሐተ የውም الاثنين التاسع ويقال الثاني عشر من شهر ربيع الأول عام الفيل። የዝሆኑ ጦር ዘመን የዝሆኑ ዘመን አመት ረቢዑል አወል ዘጠነኛው አመት ላይ ሰኞ ቀን ዘጠነኛው ቀን ሰኞ ቀን ጧት ተወለዱ ወይንም 12ኛው ቀን ተብሏል። والتاريخ الأول ዘጠነኛው ቀን ያለው አሷህ ነው። ሶሂህ ቀውል በዘጠኝ ረቢዕ አወል 9 ቀን ላይ ነው የተወለዱት ረሱል አለይሂ ሰላቱ ወሰላም። ወሳኒ አሽሃር ግን ሁለተኛው 12 ያለው በአዋሞቹ ዘንዳ መሽሁር የሆነው የተዳነቀው 12ኛው ነው እንጂ ሶሂሁ ቀውል 9ኛ ነው ይላሉ ሼክ ሙባረክፉሪ። وهو يوافق اليوم 22 من شهر إبريل سنة 571 الميلادية። በሚላዲያው እኮ አቆጣጠር በኤብሪል የሚባለው ሸህር ላይ 22ኛው ቀን ይገጥማል ማለት ነው። እንግዲህ ኢሳ በተወለደ 571 ዓመተ ላይ ዓመተ ሚላዲ ላይ ሸህሩ ኢብሪል በሚባል ወራት ይገጥማል ረሱል አለይሂ ሰላቱ ወሰላም የተወለዱበት ዘመን ማለት ነው። እንግዲህ 571 ዓመት ነው በመካከላቸው ማለት ነው። ረሱል አለይሂ ሰላቱ ወሰላም ሲወለዱ وكانت قابلته أيديته الشفاء بنت عمرو أم عبد الرحمن بن عوف رضي الله عنه። የአብዱራህማን ብን ዐውፍ እናት ሽፋ ቢንቱ ዐምር የምትባለው ሴት ነበረ የዛ ጊዜ አዋላጂቱና ረሱል አለይሂ ሰላቱ ወሰላም ያዋለዳቻቸው ሲወለዱ አዋላጂቱ እሷ ነበረች ማለት ነው። ወለማ ወለደቱ ኡሙሁ ሰለላሁ ዐለይሂ ወሰለም የነቢያችን እናት ነቢያችንን የወለዷቸውማ ጊዜና ኸረጀ ሚንሃ ኑሩን ትላለች። በከሷ እኮ ኑር ወጣ። አዳአት ለሁ ቁሱሩ ሻም የሻም እኮ ግንቦች ለዛ ኑር አበሩ። መካ ሲወለዱ የሻም ግንቦች አበሩ ይላሉ። ወአርሰለት ኢላ ጀዲህ አብዱል ሙጠሊብ ቱበሽሩሁ ቢውላደቲሂ ሰለላሁ ዐለይሂ ወሰለም። ረሱልን አለይሂ ሰላቱ ወሰላም ተወልደዋል በማለት ወደ አያታቸው አብዱል ሙጠሊብ ዘንድ እኮ ላከች። ፈጃአ አብዱል ሙጠሊብ ሙስተብሺረን መስሩራ የተደሳ የሚያበፊቱ የሚያበራ ሆኖ መጣ። ወሐመለሁ እሱንም አቀፋቸውና ተሸከማቸውና ፈአድኸለሁ الكعባ ወደ ካዕባም እኮ ውስጥ አስገቧቸው። በዘመናቸው የዛ ጊዜ ልጅ ሲወለድላቸው ሲደሱ ወደ ካዕባ ውስጥ ነበር የሚያስገቡትና ካዕባ አስገቧቸው። ወሸከረ አላህ ወደዓሁ ወሸከረ አላህ ጌታውንም እኮ አመሰገነ። የልጅ ልጁን መሐመድን ሰለላሁ ዐለይሂ ወሰለም በማየቱ በጣም ጌታውንም አመሰገነ። ወደዓሁ ጠራውም፣ ወደዓሁ ዱዓ አረጉም። ወሰማሁ ሙሐመድን ሰለላሁ ዐለይሂ ወሰለም ሙሐመድን ብሎ ስሙን አወጣለት። ረጃ አዩሕመደ እንዲመሰገን በመፈለግ ማለት ነው። ወዐቀ አንሁ ስለሱም ደግሞ እኮ አቂቃም አረደላቸው። ወኸተነሁ የውመ ሳቢዒ ሰባተኛው ቀንም ግርዛትን አካሄዱ ማለት ነው። ወአጥዓመ الناس ከማ ካነ العረቡ የፈዓሉን በዘመናቸው የነበሩ አረቦች እንደሚሰሩትም ሰዎችንም ምግብ አበሉ ማለት ነው። ወካነት ሐዲነቱሁ ኡሙ አይመን በረከቱል ሐበሽየቱ ሀበሻዊ ኩራት የነበረችው ኡሙ አይመን የምትባለው ነበረች። ታቃፊቱ መውላቱ ዋሊዲሂ አብዱላህ የአባቱ ባሪያ የነበረችው እኮ የአብዱላህ ባሪያ የነበረችው በረከቱል ሐበሽያ የምትባለው ነበረች። አቃፊቱ የረሱል አለይሂ ሰላቱ ወሰላም ነው። ወቀድ በቅየት ረዲየላሁ ዐንሃ ሐታ አስለመት እስተምሰልም ድረስና ወሃጀረት ከዛም ደግሞ ከመካ ለቃ ጓድና ወደ መዲና እስተመጣች ድረስ። ወተወፊየት በዐደ ነቢይ ሰለላሁ ዐለይሂ ወሰለም ቢኸምሰቲ አሽሁሪን አው ቢሲተቲ አሽሁር ከረሱል አለይሂ ሰላቱ ወሰላም ታለፉ በኋላ በ5 ወይንም በ6 ወር ነው ወደ አኺራ የሄደችው ማለት ነው። ኡሙ አይመን በረከቱል ሐበሽያ የሀበሻ ኩራት ረዲየላሁ ዐንሃ። ወአወሉ መን አርضዓትሁ ሰለላሁ ዐለይሂ ወሰለም በዕደ ኡሚሂ ሱወይበቱ መውላቱ አቢ ለሃብ አቡ ለሃብ የሚባለው የአባታቸው ወንድም ባሪያ ሱወይባ የምትባለው ነበረ ከእናቱ ለጥቃ መጀመሪያ ጡትን ያጠባቻቸው ማለት ነው። እንግዲህ ቢለበን እብኒ ለሃ አንድ ወንድ ልጅ ነበራት በሱ ወተት ማለት እሱ በሚጠባ ጊዜ በነበረበት ዘመን ነው። ዩቃሉ ለሁ መስሩህ መስሩህ የሚባል ነበረ። وكانت قد أرضعت قبله صلى الله عليه وسلم حمزة بن عبد المطلب رضي الله عنه አጎታቸውን ሐምዛን መጀመሪያ ከረሱል በስተፊት አለይሂ ሰላቱ ወሰላም አጥብታ ነበረ። ወበዕደሁ ሰለላሁ ዐለይሂ ወሰለም አባ ሰለመተ እብነ አብዱል አሰድ አልመኽዙሚ እንዲሁም ደግሞ ከረሱል አለይሂ ሰላቱ ወሰላም በኋላ ደግሞ አቡ ሰለማን ረዲየላሁ ዐንሁ አጥብታ ነበረ ማለት ነው። ፈሁም ኢኽወቱሁ ሰለላሁ ዐለይሂ ወሰለም ሚን አረዳዓ እነዚህ ሶስቶቹ መስሩህ፣ ሐምዘቱ ብኑ አብዱል ሙጠሊብ ወአባ ሰለመተ እብኑ አብዱል አሰድ ሶስቶቹ የረሱል አለይሂ ሰላቱ ወሰላም የጥቢ ወንድሞቻቸው የረዳዕ ወንድም ነበሩ ማለት ነው። وقد أعتق أبو لهب أمته هذه فرحا بولادة رسول الله صلى الله عليه وسلم አቡ ለሃብም ይችን እኮ ባሪያውን ሱወይባህ የምትባሪያው ባሪያውን ለደስታ አጂል ለመደሳቱ ብሎ ሁር አላት ማለት ነው፣ ነፃ ወጣት። ወላኪን ሷረ ሚን አለድ አዕዳኢሂ ግን እሷን ነፃ ያወጣ እንጂ ለረሱል አለይሂ ሰላቱ ወሰላም ተጥላቶቹ ሁሉ ጠንካራው ጥላት እሱ ነበረ ማለት ነው። እንግዲህ መቼ ሒነማ ቃመ ቢዳዕወቲ ኢለል ኢስላም ወደ እስላም እኮ ለመጣራት እኮ የቆሙ ጊዜ ረሱል አለይሂ ሰላቱ ወሰላም። ከዛም ረሱል አለይሂ ሰላቱ ወሰላም እንደዚህ ባሉበት ጊዜና ወደ በኑ ሳዕድ ወደ ሐዋዚን ሄዱ ለተወሰዱ ማለት ነው። ካነ ሚን ዓደት አልዓረብ አረቦች እንግዲህ በአደታቸው በመጀመሪያ ጊዜና አየልተሚሱ المراضع لمواليدهم في البوادي በየባዲያ ቦታ ለልጆቻቸው አጥቢታን ይፈልጉ ነበር። አረቡ የአረብ አደት ይሄ ነበረ። ይህንም ለምንድን ነው የሚያደርጉት? ኢብዓድ ለሁም አን አምራድ الحواضر حتى تشتد أعصابهم ጅማታቸው እስከሚጠና ድረስ የከተማው በሽታ እንዲያገኛቸው ለማራቅ ነበር ይሄን የሚያደርጉት። አንደኛ። ሁለተኛ ደግሞ የአረብን እኮ ቋንቋ ወሊዩትቂኑ ሊሳን العربي في مهدهم ገና በልጅነት ሆነው የአረበኛን ቋንቋም አድቀው እንዲያውቁ ነበር የሚያረጉት። ይሄን ያረጉ ነበር ማለት ነው። ያን እያረጉ እያለ ረሱል አለይሂ ሰላቱ ወሰላምን አላህ ቀደረና ለሐሊማ ሊያስረክባት ነው። ወቀደረ አላሁ ሱብሓነሁ ወተዓላ አንጃአት ወቀደረ አላህ አላህም እኮ ወሰነ አንጃአት ኒስወቱ ሚን በኒ ሰዕድ ብን በክር ብን ሐዋዚን ከበኑ ሰዕድ ብን በክር ብን ሐዋዚን ዝርዮች እኮ ሴቶች መጡ። ወዴት? ወደ መካ ከሐዋዚን ማለት ነው። የጥሉብነ الرضاعة ጠቢዎችን እኮ የሚፈልጉ ነው። ፈዑሪዱ ነብዩ ሰለላሁ ዐለይሂ ወሰለም ዐለይሂነ ኩልህነ በሁላቸውም ላይ ረሱሉን አቀረቡላቸው። ፈአበይነ አዩርዲዕነሁ ለአጅሊ ዩትሚሂ የቲም ለመሆናቸው እኮ ሰለላሁ ዐለይሂ ወሰለም እሳቸውም ደግሞ እኮ አንቀበልም በማለት እምቢ አሉ። ለምን? እሳቸው የሚፈልጉት እያጠቡ ደመወዝ ነው። ግን ይሄ የቲም ስለሆነ ደመወዙ ማን ይከፍለናል በማለት ብዙውን ጊዜ ይህንን እኮ አልተቀበሏቸው ነበርና ግን ከዛ መሃል አላህ የሻው ስላለ ለሻለስ ስላለ ለዛ ሊያደርገው ስለከጀለ ነው። ወለም ተጅድ ኢህደ ኒስወቲ ከነሱ መካከል አንዲቱ ሴት አላገኘችም። ሁላቸውም አግኝተው ሲያበቁ አንዲቱ ቀረች። ማናት ያቺ ሴት? ወሄ ሐሊመቱ ቢንቱ አቢ ዙአይብ፣ ሐሊመት ቢንቱ አቢ ዙአይብ የምትባለው ሴት ናት። ረዲአ አላገኘችም ነበርና فأخذته صلى الله عليه وسلم ዝም ብዬ ተመህድ እንግዲህ ይህንን ቢሆን ይዤው ለሆድ በማለት ያዘቻቸው ሰለላሁ ዐለይሂ ወሰለም። وحاذيت به حظوة اغتبط لها الآخرون وحظيت به حظوة اغتبط لها الآخرون። እሷም ደግሞ ትልቅን ዕጣ አገኘች፣ ትልቅን ደረጃ አገኘች። ሌሎች በሷ ላይ የሚቀኑበት የሆነን የቀኑባት የሆነን እኮ ደረጃ የማገኘ እሳቸውን በመያዛቸው ማለት ነው። ሌሎቹ አጥቢዎች ቀኑባት በሷ። ስለዚህ ይቺ አቡ ዙአይብ የሚባለው ወስሙ አቡ ዙአይብ ሐሊመት አባት አብዱላህ ኢብኑ አልሐሪስ ይባላል። ወስሙ ዘውጂሃ አልሐሪስ ኢብኑ አብዱል ዑዛ፣ የባሏ ስም ደግሞ ሐሪስ ኢብኑ አብዱል ዑዛ ይባላል። ወኪላሁማ ሚን ሰዕድ ኢብኑ በክር ኢብኑ ሐዋዚን፣ ሁላቸውም አባቷም ቢሆን ባሏ ከነዛው ከሐዋዚኖች እኮ ከሰዕድ ኢብኑ በክር ዝርዩ ናቸው። ወአውላዱ አልሐሪስ ኢብኑ አብዱል ዑዛ ኢኽወቱሁ ሰለላሁ ዐለይሂ ወሰለም ሚን الرضاعة የመጥባት የሆኑ ወንድሞቻቸው ደግሞ የረሱል ዐለይሂ ሰላቱ ወሰላም የሐሪስ ኢብኑ አብዱል ዑዛ ልጆች ማን ናቸው? ሁም አብዱላህ ወኡነይሰቱ ወጁዳመቱ ወይሄ ሸይማ፣ ወአብዱላህ ኡነይሳ እና ጁዳማ ይባላሉ። እሷም ጁዳማም ሸይማ የምትባለው ናት። ለቀቡን ገለበ አለ እስሚሃ፣ ይሄ ሸይማ የሚባለው ለቀብ ነው፣ ቅጥይ ስም ነው። ተስሟ ላይ ተበልጦ የምትጠራበት የሆነች። ወካነት ተሕዱኑ ረሱላላሂ ሰለላሁ ዐለይሂ ወሰለም፣ ረሱሉንም ዐለይሂ ሰላቱ ወሰላም ታቅፋቸው ነበረ ማለት ነው። እንግዲህ ወቀድ ደረት አልበረካቱ ዐላ አህሊ ሀዘል በይት ሙደተ ውጁዲሂ ሰለላሁ ዐለይሂ ወሰለም በይነሁ። እንግዲህ በእነሳቸው መካከል ረሱል ዐለይሂ ሰላቱ ወሰለም በተገኙበት ዘበን በዚህ በይት ባልተቤቱ ላይ የረሱል ዐለይሂ ሰላቱ ወሰላም በረካም ይፋ ሆነች፣ ተንቧቧች። ወሚማ ሩየ ሚን هذه البركات ከነዚህ በረካዎች ውስጥ የተወራው أن حليمة لما جاءت إلى مكة كانت الأيام أيام جدب وقحط። ሐሊመት ወደ መካ የመጣ ጊዜ ያለው ዘበን የድርቅ ዘበን እና የችግር ዘበን ነበርና وكانت معها أتان كانت أبطأ دابة في الركب مشيا لأجل الضعف والهزال ለመድከሟና ለክሳቷና ለድከመቷ አጅል በጣም ከእንስሶቹ ሁሉ ወደ ኋላ የምትንጓደድ አብጣ የሆነች አህያ ነበረ ይዛ የመጣችው ሴት አህያ ናት። ወካነት ማዕሃ ናቀቱን እሷም ጋር አንዲት ግመል ነበረች። ላ ተድሩ ቢቀጥረት ሚን ለበን ከወተት እኮ ጥንቅን እንጥብጣቤን እንኳን ማታፈስ የሆነች ነበረ ግመል። ወካነ ለሃ ወለዱን ሰጊር የብኪ ወየስሩኹ ጡለ ሌይል ሊአጅሊ ጁዕ ለራቡ አጅል በጣም ለመጥናቱ ሌይሉን ሁሉ ሲጮህ ሲያለቅስ የሚያድር ትንሽም ልጅም ነበራት። ላ የናሙ ወላ የትሩኩ አበወይሂ የናማን እሱ አይተኛ ቤተሰቦቹንም እንዲተኙ አይተዋቸውም፣ ሲያለቅስ ነበር የሚያድረው። ፈለማ ጃአት ሐሊመቱ ቢነቢይ ሰለላሁ ዐለይሂ ወሰለም ኢላ ረሕሊሃ ረሱሉን ዐለይሂ ሰላቱ ወሰላም ይዛቸው ወደ ቤቷ የማይመጣ ጊዜና ወወضዓቱ ፊ ሐጅሪሃ ጉያ ዝህጭኗ ላይ የሚያስቀምጠቻቸው ጊዜና አቅበለ ዐለይሂ ሰሪያሃ ቢማ ሻአ ሚን ለበን ጡቶቿ ከአላህ በሻው ቀድር ወተት ፈሰሳት ማለት ነው። ወጣት ወተት አወጣች ማለት ነው። እንግዲህ ፈሸሪበ ሐታ ረወየ ወሸሪበ ማዐሁ እብኑሃ الصغير ሐታ ረወየ። ያም ትንሹም ልጅ ሲያለቅስ የነበረው እስከሚጠግብም ረሱል ዐለይሂ ሰላቱ ወሰላም እስከሚጠግቡ ወተት እኮ ጠጡ ማለት ነው ከሷ። ثم ናማ ከዛም እሳቸውም ተኙ። ወቃመ ዘውጁሃ ኢለ ናቃ ባሏም ደግሞ ወደዛ ግመል ተቆመና ፈወጀደሃ ሐፊለን ቢለበን ለበንን እኮ አግታ አገኛት። ፈሓሊበ ሚንሃ መንተሃያ ቢሹርቢሂ ረየን እንግዲህ አለበ ከዛ ግመልም ተመጠጡ እኮ የሚጠግቡበትን ቀድር ወሸበአን በጥጋቡም የሚጠግቡት ቀድር ጠጡ። ثم بات بخير ليلة የዛን ሌይል እንግዲህ በጣም ጥሩ የሆነን እኮ እንቅልፍ አግኝተው አደሩ ነው የሚለው። እንግዲህ አሁንም የሐሊመቱ ሳዲያ ታሪክ አላለቀም። ኢንሻአላህ በአራተኛ ቁጥር ደግሞ እሱን ለማየት እንሞክራለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።